ሰላም የተከበራችሁ ቤተሰቦቼ፣ በዛሬ ቪዲዮ ላይ ራስሽን የማስከበሪያ ጥበቦችንና መንገዶችን እናያለን። በጣም ጤናማ የሆኑ፣ ተፈጥሯዊ የሆኑ ግን ከምታስቡት በላይ ትልቅ ለውጥ መፍጠር የሚችሉ ሀሳቦች ናቸው። ቀጥታ ወደ ቪዲዮ ከመግባቴ በፊት ለቻናል አዲስ የሆናችሁ ሰዎች እኔ ዶክተር ዳኒ እባላለሁ። ቻናሌን subscribe ማድረጋችሁን፣ ከጎን ያለችውን የደውል ምልክት አንዴ መጫናችሁን አትዘንጉ። ከሰማችሁ በኋላ ለሌሎች እህቶችም share አድርጉላቸው። በዛሬ ቪዲዮ ላይ የምናነሳቸው ሀሳቦች ለፍቅረኛሞች ብቻ ሳይሆን በአጠቃላይ በህይወት ጉዟችሁ ውስጥ የሚጠቅሟችሁ የሚያስፈልጓችሁ ናቸው። አንደኛ፣ የማይመችሽን ነገሮች አይመቸኝም የማለት አቅምም ድፍረትም መኖር። በአጠቃላይ ሰዎች ለጊዜያቸው ቦታ ለሌላቸው ሰዎች አክብሮት የላቸውም። ሰዎች እነሱ ስለፈለጉ ብቻ ሳይሆን እናንተም ስለተስማማችሁ ነው ሊያገኟችሁ የሚገባው። ሰዎች እንደፈለጉ በፈለጉ ሰዓትና በፈለጉ ጊዜ የሚያገኟችሁ ከሆነ ይህ የሚያሳየው ለጊዜያችሁ ቦታ እንደሌላችሁ ነው። ያ ማለት ሰዎች ሊያገኟችሁ ሲፈልጉ አትገኙ ወይም ደግሞ አታገኟቸው ማለት አይደለም። ገደብ ግን ይኑራችሁ። አንዳንድ ጊዜ ሰዎች ፈልገው ሊያገኟችሁ ሲመጡ ባገኟችሁ ቁጥር ሲያቀሏችሁ፣ በመሰረቱ ሰዎች ባገኛችሁ ቁጥር የሚያቀላችሁ ለጊዜያችሁ ቦታ እንደሌለው ከተረዳ ነው። በአጠቃላይ ሰዎች ስለፈለጉ ብቻ ሳይሆን እናንተ ስለፈቀዳችሁ፣ መገናኘት ስለፈለጋችሁ ያግኟችሁ። የማይመቻችሁን ያላመናችሁበትን ነገር no የማለት አቅምም ድፍረትም ይኑራችሁ። ሁለተኛ፣ አለመግባባትንና ግጭትን የምትፈቱበትን መንገድ ጠንቅቃችሁ ለዩ። በአጠቃላይ ከሰዎች ጋር ሳትግባቡ ስትቀሩ ወይም ደግሞ የሀሳብ ልዩነቶች ሲፈጠሩ የሀሳብ ልዩነቶችን ሌላኛውን ሰው በመጉዳት ወይም ደግሞ እሱ ያነሰ እንደሆነ እንዲሰማው በማድረግ ያነሳውና ያወራው ያለው ሀሳብ ትርጉም የለሽ እንደሆነ፣ ተራ ነገር እንደሆነ በማስገንዘብ አክብሮትን ለማግኘት መጣር ተገቢም አይደለም። በእንዲህ አይነት መንገድ አክብሮትም አይገኝም። በሀሳብ መቀበል ውስጥ ግን አሉታዊም አዎንታዊም የሆኑ ነገሮችን አንድ ላይ በማንሳት ሌላኛውን ሰው ማሸነፍ ይቻላል። ካለበለዛ ግን ሌላኛው ሰው እያነሳው ያለው ሀሳብ ወይም ደግሞ የተናገረ ያለው ሀሳብ ተራና ትርጉም የለሽ እንደሆነ በማስገንዘብ፣ የእናንተ ሀሳብ የበለጠ እንደሆነ በማስገንዘብ በሚፈጠር መስማማት ውስጥ ራስን ማስከበር አይቻልም። በጓደኝነት ሊሆን ይችላል። ሌሎች ሰዎች የሚያነሱትን ሀሳብ በማጣጣል ተቀባይነትን ማግኘት አይቻልም። ሌሎች የሚያነሱትን ሀሳብ በመቀበል ውስጥ ግን በሚኖር ማመዛዘን ሌሎች ሰዎች ዘንድ ተቀባይነትን፣ አክብሮትን ማግኘት ይቻላል። ሶስተኛ፣ የሌሎችን ጊዜ አታባክኑ። የሌሎችን ጊዜ አታባክኑ ምን ማለት ነው? ቦታ ለማይሰጣችሁ ሰው፣ ለእናንተ ምንም ቦታ ለሌለው ሰው የእናንተን ጊዜና ቦታ መስጠት ማለት የሌላውን ሰው ጊዜ ማቃጠል ወይም ደግሞ ማባከን ማለት ነው። እሱ ጋር እየተፈጠረ ያለው ስሜት ያ ነው። ግለሰቡ ለእናንተ ቦታ ካልሰጣችሁ አስገድዳችሁት ነው ከእሱ ጋር ያላችሁት። ጓደኞቻችሁ ለእናንተ ቦታ ካልሰጧችሁ ከእነሱ ጋር ያላችሁት አስገድዳችሁ ነው። አንዳንዴ ከፍ ሲል እንደውም ጊዜያቸውን እንዳባከናችሁባቸው፣ ውድ የሆነ ጊዜያቸውን እናንተ በመምጣታችሁ እነሱ ጋር በመሄዳችሁ እንዳባከናችሁባቸው አይነት ስሜትን ይፈጥሩባችኋል። ለእንዲህ አይነት ሰዎች፣ ቦታ ለማይሰጣችሁ ሰዎች በምንም አይነት መንገድ ልብንም ጊዜንም ቦታ መስጠት አያስፈልግም። በአጠቃላይ ለእንዲህ አይነት ሰዎች ወንበር መልቀቁ ላይ አያስፈልግም። ለማለት የፈለግኩት ነገር ግልጽ እንደሆነ ተስፋ አደርጋለሁ። የሌሎች ሰዎችን ጊዜ አታባክኑ። አራተኛ፣ ከሀሜት ራቁ። በተለይ ደግሞ ለማን እንደምታሙም ጠንቅቃችሁ እዩ። ቅሬታን፣ ስለ ሌሎች ሰዎች ያላችሁን መጥፎ ስሜቶች ለማን እንደምትናገሩ እወቁ። ብትችሉ ለሰውየው ቀጥታ ንገሩት። ካልቻላችሁ ግን ለማን ከማን ጋር እንደምትነጋገሩ እወቁ። የምታቀርቡት ቅሬታ ጤናማ ሰው ጋር ካልደረሰ ያ ሰው ችግሩ ላለበት ሰው ይሄን ነገር ሲነግረው ይሄ ነገር ሀሜት ነው፣ መጥፎ ሀሜት። በዛ ሰዓት ላይ ከዛ ሰው ጋር ያላችሁ መልካም መስተጋብር ይወርዳል። ያ ሰው ለእናንተ የነበረው መልካም ስሜት ይወርዳል። በነገራችን ላይ እናንተ ከመልካም angle ሊሆን ይችላል ይሄን ያነሳችሁት፣ ሌላኛውን ሰው እያማከራችሁት ሊሆን ይችላል። እንትና እንዲህ አይነት ችግር አለበት፣ ለምንድን ነው ተነጋግረን ማንፈታው እያላችሁ ሊሆን ይችላል። ያ ሰው ትክክለኛ አመለካከት የሌለው ሰው ከሆነ ይሄን ነገር ወስዶ ለሌላኛው ሰው ሲነግረው ሀሜት እየሆነ ነው። የእናንተ መልካም intention ወይም ደግሞ የእናንተ መልካም ሀሳብ ይቀርና ያኛው ሰው ጋር ይሄ ነገር ሲነገረው የሚፈጥረው ስሜት መጥፎ ነው። ብትችሉ ከእንዲህ አይነት ባህሪ መራቅ ያስፈልጋል። ከቻላችሁ ችግሩ አለበት ብላችሁ ለምታስቡት ሰው በቀጥታ መንገር ነው። ካለበለዛ ግን ከሀሜት አይነት ወሬ መራቅ ያስፈልጋል። ሀሜት በሰዎች ዘንድ ያላችሁን ተቀባይነትና አክብሮት በከፍተኛ ደረጃ ያወርዳል።
አምስተኛ፣ መልካም ሁኑ እንጂ ሞኝ አትሁኑ። አንዳንድ ጊዜ በምታደርጉት መልካምነት ውስጥ የሚፈጠሩ ጥያቄዎችን፣ የሚፈጠሩ ግራ መጋባቶችን በግልጽ ለመፍታት ለመነጋገር ፈቃደኛ ሁኑ። እየተጎዳችሁ መቀጠል ሌላኛው ሰው ዘንድ የሚፈጥረው እናንተ ሞኝ እንደሆናችሁ አይነት ስሜት ነው የሚፈጥረው። በተቻላችሁ አቅም ሰዎች መልካም እንደሆናችሁ ይረዱ እንጂ ሞኝ እንደሆናችሁ ሊገነዘቡ አይገባም። ሰዎች በባህሪያቸው እናንተ ሞኝ ሳትሆኑ ሞኝ እንደሆናችሁ ከቆጠሩ በዛ አመለካከታቸው ልክ እየጎዷችሁ ነው የሚሄዱት። ዝም ባላችሁ ቁጥር እነሱ እናንተን መጉዳት አያቆሙም። እናንተ ገደብ አበጅታችሁ መፍትሄ እስካልፈጠራችሁ ድረስ በተቻላችሁ አቅም መልካም ሁኑ እንጂ ሞኝ አትሁኑ። አምስተኛ፣ ስትበደሉ ዝም አትበሉ። ለበደላችሁ ልትቆሙ ይገባል። ሰዎች ሲያስቀይሟችሁ፣ ሰዎች ሲያሳዝኗችሁ ገደባችሁን ልታሳዩዋቸው፣ ልትነግሯቸው ይገባል። እናንተ ላይ ጫና እያሳደሩ እናንተ ዝም ካላችሁ እነሱ አይተው መረዳት አይችሉም። እንዲህ አይነት ሰዎች ሲገጥሟችሁ ለበደላችሁ፣ ለተጎዳችሁበት ነገር ልትቆሙ ይገባል። ይሄ ነገር ትክክል አይደለም፣ ስህተት ነው፣ በእንዲህ አይነት መንገድ ከእናንተ ጋር መቀጠል አልፈልግም የማለት አቅም ይኑራችሁ። ያ በደል ደግሞ ድጋሜ እንዳይቀጥል ገደብ ይኑራችሁ። ለበደላችሁ ሰው በድለኸኛል ብቻ ሳይሆን ካሁን በኋላ እንዲህ አይነት ነገር እንድታረግ አልፈልግም፣ እንዲህ አይነት ነገር ብታረግ እንዲህ አይነት እርምጃ ይኖረኛል፣ በእንዲህ አይነት መንገድ ጓደኝነትም ቢሆን እንዲቀጥል አልፈልግም የማለት አቅም ይኑራችሁ። ሰባተኛ፣ ጆሮ ለማይሰጧችሁ ሰዎች ሀሳባችሁን አታካፍሉ። ጆሮ ለማይሰጧችሁ ሰዎች ሀሳባችሁን ማካፈል ማለት ድንጋይ ላይ ውሃ እንደማፍሰስ ነው። ድንጋይ ላይ ውሃ ብታፈሱ ድንጋዩ መልሶ መድረቁ አይቀርም። እናንተ ግን ሰዎች ዝም ባሏችሁ ቁጥር እናንተ ደግሞ እነሱን ለማናገር ሀሳባችሁን ለማካፈል በጣራችሁ ቁጥር የሚፈጥረው ጤናማ ስሜት አይደለም። ስምንተኛ፣ ስሜታችሁን ተቆጣጠሩ። በጥሩም ጊዜ ይሁን በመጥፎ ጊዜ እንዴት ግብረ መልስ መስጠት እንዳለባችሁ ተለማመዱ። አንዳንዴ ሰዎች መጥፎ ነገር ገፍቷቸው፣ ንዴትና ብስጭት ገፍቷቸው ጤናማ ያልሆኑ ቃላትን ይናገራሉ። አንዳንዴ ሰዎች መልካምና ጊዜያዊ ደስታ ገፍቷቸው የማያረጉትን የማይፈጽሙትን ነገር ይናገራሉ። በአጠቃላይ በመጥፎም ይሁን በጥሩ ሁኔታ ውስጥ ስሜታችሁን የመቆጣጠር አቅም ይኑራችሁ፣ አዳብሩ። በተለይ ደግሞ በፍቅር ግንኙነት ውስጥ ስሜትን እና ሀሳብን የመቆጣጠር አቅም ትልቅ ትልቅ ጥቅም አለው። ሌሎች ሰዎች በናፍቆትና ሌሎች አሉታዊ የሆኑ ግፊቶችን በመጠቀም እንዳያጠቋችሁ፣ ወደ ወጥመዳቸው እንዳያስገቧችሁ ይረዳችኋል፣ ያግዛችኋል። ዘጠነኛ፣ ለሌሎች ሰዎችም አክብሮት ይኑራችሁ፣ መልካም ስሜት ይኑራችሁ። ሌሎች ሰዎችን ሳታከብሩ፣ ለሌሎች ሰዎች መልካም ስሜት ሳይኖራችሁ ለመከበር መጠበቅ በቆሎ ዘርቶ ጤፍ እንደመጠበቅ ነው። በተቻላችሁ አቅም ሌሎች ሰዎችን አክብሩ፣ ለሌሎች ሰዎች መልካም ስሜት ይኑራችሁ። በአጠቃላይ በዛሬ ቪዲዮ ላይ አንድ ጠቃሚ ሀሳብ እንዳገኛችሁበት ተስፋ አደርጋለሁ። በቀጣይ በአስተማሪ ቪዲዮ እስከምንገናኝ መልካም ጊዜ ይሆንላችሁ። ለቻናል አዲስ የሆናችሁ ሰዎች ቻናሌን subscribe ማድረጋችሁን አትዘንጉ። ከጎን ያለችውን የደውል ምልክትም አንድ የመጫናችሁን አትርሱ። መልካም ጊዜ bye።